በኦሮሚያ ክልል ማያ ከተማ ሕፃን ልጅ ከነ ሕይወቷ የቀበሩ እናትና ልጅ በእስራት መቀጣታቸው ተገለጸ።
በአሜሪካ የተሰማው ያለው ነገር ብዙዎችን እያስደነገጠ ይገኛል። ትናንትና ብቻ ማለት ነው ለአንድ ወር መዝነብ የነበረበት ዝናብ በ24 ሰዓት ውስጥ ዘንቦ 12 ሰዎች ህይወታቸው እንዲያልፍ ሆኗል።
አረቦች ለምን ከላይ ሆኑ? አረቦች ከታች ነበሩ። ምንም አልነበራቸውም። አላህ ያነሳቸው አይደለም።
ከሀብታሞች ተርታ የምመደብ አንዱ ሀብታም ነኝ። ያስገርማል። እንዳይገርማችሁ አሁን ሀብታም ነኝ። አልሐምዱሊላህ። እሰማለሁ፣ አያለሁ፣ እናገራለሁ።
እኛ አሁን ችግራችን የቱ ጋር ነው? የሆን ነገር ዕዳ ምናምን ብር ምናምን ሲያስፈልገን ማን ላይ ነው መጀመሪያ target የምናደርገው? አላህ ላይ ወይስ ሀብታሞች ላይ?
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገን እንደተመለከታችሁት የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዛሬ ቪዲዮ አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ከሀብታሞች ተርታ የምመደብ አንዱ ሀብታም ነኝ። ያስገርማል። እንዳይገርማችሁ አሁን ሀብታም ነኝ። አልሐምዱሊላህ። እሰማለሁ፣ አያለሁ፣ እናገራለሁ፣ እንቀሳቀሳለሁ። ከዚህ በላይ ሀብት አለ ተብላችሁ ብትጠየቁ አዎን በሉ። እሱም ምንድን ነው? አላህ ስብሓነሁ ወተዓላ በእስልምና ውስጥ ኢማኑን ከሰጠህ፣ የአላህን ፍራቻ ከሰጠህ፣ ከምንም በላይ ደግሞ በዲን ላይ ጽናቱን ከሰጠህ አንተ ሀብታም ነህ። አላህን አመስግነው። ምንም አይኖርህ። ወላሂ የአላህን ፍራቻ ከሰጠህ፣ በዚህ ዱንያ ላይ ጽናቱን ከሰጠህ፣ የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ተከትለህ የምትኖር ከሆነ ብእዝንላህ በአላህ ፍቃድ ጀነትን ይሰጥሃል። ጀነት ማለት ደግሞ ما لا عين رأت፣ አይን አይታው ማታቀው፣ ولا أذن سمعت፣ ጆሮ ሰምተው ማታቀው፣ ቀልብ ላይ ዝር ብሎ የማያውቅ ነገር ነው እዛ ውስጥ የተዘጋጀልህ ብእዝንላህ። አንተ ብቻ አላህን ስብሓነሁ ወተዓላ እሱ በሚፈልገው መልኩ ተገዛው። እሱ ላይ ምንንም ሳታሻርክ፣ እሱ ላይ ምንንም ሳታጋራ አላህን ስብሓነሁ ወተዓላ ተገዛው። ከዛ ውጤቱን ታይዋለህ፣ ትመለከተዋለህ። አላህ ስብሓነሁ ወተዓላ ደግሞ በሰጠህ ነገር አመስግነው። ለኢን ሸከርቱም ለአዚደነኩም፣ በእርግጥ ብታመሰግኑ እጨምርላችኋለሁ ብለዋል። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ጀማ ከኛ በላይ ሀብታም አለ? እስኪ አሁን የሰማችሁትን ነገር ቁም ብላችሁ ሰቡት። ወላሂ ከኛ በላይ ሀብታም የለም። አልሐምዱሊላህ ረቢል ዓለሚን። ሁላችንም ደግሞ ልናመሰግን ይገባል፣ እንዲጨመርልን ማለት ነው። ኢንሻአላህ አመስጋኝ ባሪያ ልንሆን ይገባል። ከዛም አልፎ ደግሞ አላህን በብቸኝነት የሚገዙ ሰዎች መካከል ያድርገን። በአላህ ላይ የምናሻረክ፣ ብዙ ተግባራቶች የምንፈጽም፣ የምናማርር፣ ብዙ ነገራቶች አላህ ትልቅ ኒዕማ ጸጋ አላብሶን ሌላ ተግባር የምንፈጽም ሰዎች አለን። አላህ ይጠብቀን ኢንሻአላህ። መጨረሻችን ያሳምርልን የሁላችንም። ወደ ላይኛው ቪዲዮ አለፍኩላችሁ። ጀማ የማይሰማ ነገር የለም። በጋራ እንመልከት።
በኦሮሚያ ክልል ማያ ከተማ ሕፃን ልጅ ከነ ሕይወቷ የቀበሩ እናትና ልጅ በእስራት መቀጣታቸው ተገለጸ። አንደኛ ተከሳሽ የሆነችው አሽራፋ መሐመድ የተባለች ግለሰብና ሁለተኛ ተከሳሽ ሐምዝያ ሀቢቤ እናትና ልጅ ሲሆኑ በማያ ከተማ የሐረማያ ክፍለ ከተማ ነዋሪ ናቸው። አንደኛ ተከሳሽ የሆነችው አሽራፋ መሐመድ ትዳር ሳትመሰርት ካልታወቀ ግለሰብ ቤት ውስጥ ታረግዛለች። ግለሰቧም ይህን ክስተት ለወላጅ እናቷ ወይዘሮ ሐምዝያ ሀቢቤ ታማክራለች። የመውለጃ ጊዜዋ ደርሶ ሕፃኗን ከተገላገለች በኋላ አንድ አስደንጋጭ ውሳኔ ላይ ይደርሳሉ። ህዳር 7 ቀን 2017 ዓ.ም ምሽት ላይ ቢፍቱ አሽራፋ በማለት በሕፃኗ እናት ወላጅ አባት ወይም በአያቷ እንድትጠራ ስም ያወጡላትንና ምንም የማታውቀውን ጨቅላ ሕፃን ልጅ ሁለቱ ተከሳሾች ማሳ ውስጥ ወደ ነበረ ጎጆ ቤት ይዘዋት ይሄዳሉ። እዚያም እንደደረሱ ጎጆ ቤት ውስጥ ጉድጓድ በመቆፈር በጨርቅ ጠቅልለው ሕፃኗን ከነሕይወቷ ከቀበሯት በኋላ አፈር መልሰውባት ድንጋይ መቃብሯ ላይ አስቀምጠው ይሄዳሉ። የአካባቢው ህብረተሰብና የሀገር ሽማግሌዎች ቦታው ላይ አጠራጣሪ ነገር በመመልከታቸው ህዳር 8 ቀን 2017 ዓ.ም ሕፃኗ የተቀበረችበትን ስፍራ ቆፍረው አስከሬኗን ለማውጣት ችለዋል። ከአካባቢው ህብረተሰብ ጥቆማ የደረሰው የሐረማያ ክፍለ ከተማ ፖሊስ ወዲያው የምርመራ ስራውን ጀመረ። በሰውና በሰነድ ማስረጃ የወንጀሉን አፈጻጸም ያጣራው ፖሊስ ክስ መስርቶባቸው ጉዳዩ በማያ ከተማ ፍርድ ቤት ሲታይ ቆየ። ፍርድ ቤትም የቀረቡለትን ማስረጃዎች በሙሉ በማመዛዘን አንደኛ ተከሳሽ አሽራፋ መሐመድና ሁለተኛ ተከሳሽ የሆኑት ወላጅ እናቷ ሐምዝያ ሀቢቤ ጥፋተኛ መሆናቸውን በማረጋገጡ በዕድሜ ልክ እስራት እንዲቀጡ ወስኖባቸዋል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ ሱብሃነላህ፣ በጣም የሚገርም፣ በጣም የሚዘገንን ወንጀል ጭምር ነው ይሄ ማለት ነው። እስከዛ ይሄ የጭካኔ ጥግ ነው። በነገራችን ላይ ብዙ ተግባራቶች ሰምተናል፣ ለጆሮ በጣም የሚከባብዱ ነገራቶች። ይህ ደግሞ ለየት የሚያደርገው የገዛ ልጇን ከነ ህይወቱ፣ ሱብሃነላህ፣ ሳታገባ ኒካ ሳታደርግ ከሌላ ወንድ ነው የወለደችው። ከዛም አልፎ ደግሞ እናቷ ተባብራት በጣም የሚዘገን ነገር ነው። እኔ እንጃ ወላሂ እኔ ምንም ምለው ነገር የለም። አይድረስ፣ በእንደዚህ አይነት ነገር አይፈትነን፣ አላህ ይጠብቀን፣ ሁላችንም መጨረሻችን ያሳምርልን። እናት በዚህ ልክ ትጨክናለች ወይ የሚያስብል ነገር ነው። የሰው ልጅ ክፋት ጥግ ደረጃ ደርሷል ማለት ነው። በዚህ ጉዳይ ላይ እናንተ የሰማችሁን ሀሳብ አካፍሉ። ያጀማ እንግዲህ የተፈራው ነገር ተከስቷል አሜሪካ ላይ ማለት ነው። አሜሪካ እየተናወጠች ያለችበት ሁኔታ ነው። ጎርፉ ምን ይመስላል? እስኪ በጋራ እንመልከት። አዲስ መረጃ ወጥቷል።
ሰዎች፣ በአሜሪካ የተሰማው ያለው ነገር ብዙዎችን እያስደነገጠ ይገኛል። ትናንትና ብቻ ማለት ነው ለአንድ ወር መዝነብ የነበረበት ዝናብ በ24 ሰዓት ውስጥ ዘንቦ 12 ሰዎች ህይወታቸው እንዲያልፍ ሆኗል። እስካሁን ባለው መረጃ በዚህ ሳምንት ውስጥ ብቻ በጎርፍ የተነሳ 14 ሰዎች እንደሞቱ ነው መነገር የያዘው። ይህም ብቻም ሳይሆን ትናንት በአሜሪካ የተመዘገበው ቅዝቃዜ በአሜሪካ ታሪክ አይተው የማታውቀው ሪከርድ እንደተሰበረ ነው። አሁን የኬንታኪ ገዢ የሆኑት ሰው ማለት ነው አሜሪካ አይታው በማታውቀው መልኩ በተፈጥሮ አደጋ እየተጠቃች ነው ብለዋል። አሁን ላይ ወደ 1000 የሚሆኑ የነፍስ አድን ሰራተኞች እንደተሰማሩና በጀልባ እንደዚሁም በሄሊኮፕተር ስራቸውን እየሰሩ፣ ይህም ብቻም ሳይሆን በዌስት ቨርጂኒያ አሁን ላይ በጎርፉ ምክንያት ሰዎች እየጠፉ ነው ብለዋል ማለት ነው። ይህ ዛሬ የተሰማ መረጃ ነው። ለተመሳሳይ መረጃ የ plus ምልክቱን ይጫኑ።
በተፈጥሮ አደጋ በእሳትም በቅዝቃዜ በበረዶም እንዲሁም ደግሞ ከዛም አልፎ አሁን በጎርፍ ተከስቷል ማለት ነው። አሜሪካ እየተናወጠች ያለችበት ሁኔታ ነው። ይሄ ደግሞ ብዙ ሰዎች ከሚሉት አንጻር እንግዲህ ንጹሐን የመበደልም ጋር ተያይዞ እየተነሳ ያለበት ሁኔታ ነው። ትራምፕ በጣም ብዙዎችን እያወዛገበ እየዛተ ያለበት ሁኔታ ነው። ይህ የአላህ ቁጣ ነው። እንግዲህ በዚህ ሁኔታ ውስጥ ብዙ ሰዎች እየሞቱ ያለበት ሁኔታ ነው። ላይ ሀሳብ ስጡ። እኔንም እናንተንም አላህ ከእንደዚህ አይነት ድንገተኛ አደጋ እንዲሁም ደግሞ ከተፈጥሮ አደጋ አላህ ይጠብቀን ለማለት እወዳለሁ። ወደ ሌላኛው ጉዳይ አልፍኩላችሁ።
እኛ አሁን ችግራችን የቱ ጋር ነው? የሆን ነገር ዕዳ ምናምን ብር ምናምን ሲያስፈልገን ማን ላይ ነው መጀመሪያ target የምናደርገው? አላህ ላይ ወይስ ሀብታሞች ላይ? ወላሂ ሀብታሞች ላይ። ብዙሃኖቻችን ማንነታችን ይሄ። يا حبيبي الذي أغناه سيغنيك بفضله عز وجل። أهو ولد مع المال? እሱ ከዛ ንብረት ጋር ነው የተወለደው? لا والله። قال رب العزة والجلال أنتم الفقراء يا أيها الناس أنتم الفقراء إلى الله፣ እናንተ የሰው ልጆች ወይ ወደ አላህ ድሃዎች ናችሁ፣ ከጃዮች ናችሁ። والله هو الغني الحميد። እሱ ብቻ ነው ሀብታም፣ ቢሰጥ ቢሰጥ የማያልቅበት ሀብታም። ነቢዩ صلى الله عليه وسلم አልይን እራሱን የጀበል ተራራ ያክል እንኳን ዕዳ ቢኖርብህ ይህንን ዱዓ ያልክ እንደሆነ አላህ ይከፍልልሃል ዕዳውንና አድምጥ ብለው ዱዓ አስተማሩት። ምን? اللهم مالك الملك تؤتي الملك من تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። يا سلام! እቺ አያ እብኑ ዓባስ رضي الله عنهما እንደሚሉት من أسماء الله الأعظم፣ የ الله سبحانه وتعالى ታላላቅ ስሞች ለየት ያሉ፣ فإذا دعي بها لم يرد الداعي፣ በዚያች ስሙ የተጠራ እንደሆነ አላህ ዱዓ ያደረገውን ሰው ውድቅ አያደርግበትም የተባለው ስም እዚያ ውስጥ አለ ይላሉ። እቺን ዱዓ አድርግ ብለው አሉት ነቢዩ صلوات ربي وسلامه عليه።
ጀማ ይሄ ወላሂ የሁላችንም ችግር ነው። ምክንያቱም አብዛኞቻችን ሀብታሞች ላይ ነው የምንጠለጥለው፣ የምናስበው የሚመጣልን ነገር በቃ ከገሌ ነው የምቀበለው ወይም ከገሌ ነው የሚያደርግልኝ ብለን ብዙዎቻችን ተስፋ እናደርጋለን አላህን ትተን ማለት ነው። ይሄ ብዙዎቻችን ችግር ነው። አላህ ይጠብቀን። ስለዚህ ምንም ነገራቶችን መጠየቅ ካለብን ሀጆቻችን እንዲያሳካልን ይበልጥ ወደ አላህ ብቻ አተኩረን አላህን ልንጠይቀው ይገባል። ምክንያቱም የተለያዩ መስፈርቶች አሉ፣ የዱዓቶች መስፈርቶች። ልባችን በሙሉ ካመነ፣ አላህን በብቸኝነት ከጠየቅን፣ በተለይ አምረን ከጠየቅነው እነዛ መስፈርቶች አሟልተን ማለት ነው ወላሂ አላህ ዱዓችን መቅቡል ያደርግልናል። ስለዚህ ኢንሻአላህ ሀጆቻችን በሙሉ ከሚሳኩ ሰዎች መካከል ያደርገን። ብዙ ችግሮች አሉ፣ ለአላህ ብቻ እንንገረው ለማለት እንወዳለን። ምክንያቱም ሀበሻ የእኛ ሰው ጠይቀነው እንኳን ብንጠይቀው even አደረገልና ወላሂ ዞር ብሎ እንኳን ያወራብናል።
እንደዚህ እኮ አድርጌለት፣ እንዲህ አድርጌለት፣ ሱብሃነላህ እንዲህ እኮ ጠየቀኝ ምናምን ተብሎ ነው የሚወራው። ስለዚህ ያን ነገር ለማስቀረት ደግሞ ችግሮቻችን በሙሉ ከአላህ ጋር ልንወያይ ይገባል ብዬ አምናለሁ። ኢንሻአላህ ይሄ ብዙዎቻችን ችግር ነው። ወደ ላይኛው ቪዲዮ አለፍኩላችሁ።
አረቦች ለምን ከላይ ሆኑ? አረቦች ከታች ነበሩ፣ ምንም አልነበራቸውም። አላህ ያነሳቸው አይደለም ግን ያነሳቸው በአረብነታቸው ነው። በአረብነታቸውማ ታች ነበሩ። በምንድን ነው የተነሱት? በኢስላም ሪሳላ ሰጣቸው። አሁን እናንተ ያንን ሪሳላ መያዝ አለብን። ያንን ሪሳላ ከያዝ የሚያስፈራ ነገር የለም። ምንም አትፈራም። በአላህ ጥበቃ ነው የምትሄደው። ስትኖር ደስ እያለህ ስትሞትም ደስ እያለህ ነው። በፈገግታ ነው የምትሞተው። የሚያጓጓ ነገር የለም። መሬት ውስጥ አየን ሁሉ ነገር እንታ የሚያጓጓው አላህ ጋር ያለ። ወድዑ ረበኩም ኸውፈን ወጠማዓ፣ በአንዱ አርጉት በፍርሃትና በጉጉት። አላህ ዘንድ ያለውም ያስፈራል፣ በሩ እንዳይዘጋብህ። አላህ ጋር ያለውም እንደዚሁ የሚጠብቀን የሚያጓጓ እኮ ነው። አላህ አላህ የምናይበት ጀነት፣ ነቢዩ ጋር የምንገናኝበት፣ መላይኮች ጋር የምንገናኝበት፣ እዚህ የቀበርናቸው ሰዎች እኛን ደግሞ ከኋላ መጥተው የቀበሩን ሰዎች ጋር የምንገናኝበት ሁሉ ነገር ያለበት። ወሳሪዑ ኢላ መግፊረት ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ። የጀነት ጎኑ ብቻ ሰማይ በሙሉ ሰማይና መሬቶች ስፋቱ አኪድ ስፋቱ ከዛ በላይ ነው ማለት ነው።
ያጀማ አላህን ይዞ መፍራት ምንም ነገር የለም። ያጀማ አላህን ከያዝን ምንድን ነው የምንፈራው? አላህ በር እንዳይዘጋብን እኛም ደግሞ ከእለት ከእለት እንግዲህ ዱዓ ልናደርግ ይገባል። አላህ ዱዓ የጠየቅነውን ዱዓ አላደረግንልም ብለን እንግዲህ ተስፋ ልንቆርጥ አይገባም። ምክንያቱም ከአላህ ተስፋ አይቆረጥምና ሁሉንም ነገር የሚከለክለንም ለበጎ ነው። በነገራችን ላይ ከዚሁ ጋር ተያይዞ አብዝታችሁ የለመናችሁት ነገር በፊት ላይ ያልሳካላችሁ ወላሂ ለኸይር ነው ብላችሁ አስባችሁ ታጣቅም በጣም የሚዳር ያ ነገር ተሳክቶላችሁ ቢሆን በጣም በቃ ህይወታችሁ ላይ ዋጋ የሚያስከፍል ነገራቶች እኮ አላህን ጠይቀ ነው ነበር እኮ ከዚህም በፊት። አልሐምዱሊላህ ረቢል ዓለሚን ሁላችንም ልንል ይገባል። ስለዚህ አላህ የሚከለክል ለበጎ ነው፣ የሚሰጠንም ለበጎ ነው። ስለዚህ ኢንሻአላህ አላህን ይዘን መፍራት የለብንም። ግን ከአላህ ጋር ያለንን ቁርኝነት ግንኙነት ልናጠብቅ ይገባል ባይኔ ማለት ነው። ኢንሻአላህ እንደጠቀምንበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።